መሳፈጥ ምን ያህል ዋጋ እንደሚያስከፍለው፣ ምን አይነት ችግር ውስጥ እንደሚከተው ነግሬው ነበር።
የያፌት እውነተኛ ማንነቱ የሚወጣበት ቀኖች ቀርበዋል። ኤፍራታና ናታን ነፃነታቸውን የሚያውጁበትም ቀን ቀርቧል። ኤፍራታ አምልጣለች። እንግዲህ እንደዛው እንዳመለጠች ትቀር ይሆን ወይስ በዛው መልሳ ትያዝ ይሆን? ኤፍራታ ስታመልጥ እንዳጋጣሚ ውጭ ላይ ጽዮንን አግኝታታለች። ግን ጽዮንንም አምልጣ ለመሄድ እየፈለገች ግን እሷ ወንድሟን አትጎዳም በማለት ጠብቃታለች። ኤፍራታ ከውስጥ ስትወጣ ምንድን ነው ከዚህ ከሰውዬ ጋር እያደረግሽ ያለሽው እያለም ስትጠይቃት ነበር። ግን እሷ ከዛ አካባቢ መሄድና ማምለጥ አለብን፣ ሌላ ቦታ ሄደን እነግርሻለሁ፣ ከዛ አካባቢ እባክሽ እንሂድም ስትላን ነበር። ግን ያፌት ደብድባው ነው የወጣችው፣ ወቅታው ነው የወጣችው። ደውሎ ለአለቆቹ በአካባቢው እንዳትወጣና እንዲይዟት አስጠንቅቋቸዋል። እውነት ትያዝ ሲሆን አምልጣ ከናታን ጋር ተገናኝተው ናታንን እንደውልለታለን ብለዋል። እውነታውን ለናታን ይነግሩት ይሆን ወይንስ ናታንንም ቀጥታ ሂዱና አምጡት ብሏቸዋል? ያፌት አስቀድመው ናታንን ይዘው መስዋዕትነት ያስከፍሏቸው ይሆን? ያፌት እንዳያችሁት በጣም ደስ ብሎትና እሷንም አልሆነ ቦታ ሊነክራትም ነበር። የተደወለለት ስልክን አነሳ። የተደወለለትም ናታን የድርጅቱን ወረቀት ሊያቀብለው መጥቶ ነበር። እሱ ግን ይዞለት የመጣው fake ወረቀት ነበር። ሲደውልለት ከኤፍራታ አጠገብ ሆኖ በጣም ደስ የሚል ዜና ነው፣ ዛሬ ምርጥ ልብስ ገዝቼልሻለሁኝ፣ ከኔም ጋር ጥሩ ጊዜዎችን እናሳልፋለን፣ ናታን ጋር አይተሽ የማታውቂውን ጊዜ ከኔ ጋር ታሳልፊያለሽ ምትላን ነበረ። እሷ በጣም እየከፋት እያለ ምንድን ነው እያለች በውስጧ እያዳመጠች ነበር። ግን loud ሲያደርገው ምንድን ነበር ያለው? ናታን አታሎናል ሲለው ነበር loud ኡን የቀንሰው። ቀስ ብላ ፊቷን ፈታ አይታው ነበር። ከእሷ አካባቢ ከእሷ ከአጠገቧ ርቆ ስልክ ሲያወራ ቀጥታ ይዛችሁ አምጡልኝና ፊት ለፊት እጋፈጠዋለሁ ሲል አቶ ኤፍራታ ተነስታ ወቅታው በሩን ከፍታ አምልጣ ወጥታለች። ተነስቶም እንዳያችሁት ደውሎ ቀጥታ እንዲይዟትም አውጇል። ግን ላይ ይዛት ይችላል። ምክንያቱም አብራት ስላለች ሲሆን የሆነ መንገድ ከፍተው በእርግጠኝነት ናታንን እንኳ አስቀድመው ከያዙት አምልጠው እነሱ ናታንን ነፃ ለማውጣት ይሞክራሉ ብዬ ተስፋ አደርጋለሁ። ቤዛ ለናታን ብዙ ነገሮችን እየሸረበችልን ነው። አሁን ደግሞ አንድ ጓደኛዋን አምጥታለች። ለጓደኛዋ ግን እውነታው ማንነቷን እየነገረቻት ነው። ናታንን ያጠመደችው ልጁ የሱ እንዳልሆነ እንዲሁም ደግሞ ልጅ ነው ብላ እንዳቀረበችው እና የተለያዩ ነገሮችንም ስትነግረው አይተናል ናታንን። ያቺ ደግሞ አብራት የቀረበቻት ለናታን ምን አይነት አመለካከት እንዳላትን ባናቅም እሷን የምትደግፍ መስላ ግን እያውጣጣቻና ያለችው። ናታንን በምን መልኩ አጠመድሽው እያለች ስታውጣጣን ነበረ። እሷም ነግራታለች ሁሉንም ነገር ናታንን የቀረበችው በቅናት መንፈስ እንደሆነ እንዲሁም ደግሞ አሁን ተቀረበችው በኋላ ጽዮን ወንድሟን ለመጥቀም ብላ በወንድሟ ላይ መጥፎ ነገርን እንዳደረገች የተለያዩ ነገሩን ስትነግራን ነበር ለጓደኛዋ። አሁን ግን የበለጠ እንዳፈቀረችውም ነግራታለች። ልጁን ከወለድን በኋላ ግን በፍጹም ድሮም አልቀረበኝ አሁንም አልቀረበኝም። አሁን ግን በሆነ መንገድ ከሱ ትክክለኛና እውነተኛ ልጅ እንዲኖረኝ እፈልጋለሁም ስትል ተናግራለች። ይህንን ነገር መልሳ ታደርገው ይሆን? እርግጠኛ ነኝ የሆነ መድኃኒት ሰጥተው የሚጠጣ ነገር ላይ አድርጋ አሁንም ታደርግ ይሆናል። ምክንያቱም ይህንን ለማድረግ ቤዛን አሁን ምንም ነገር አያግዳትም። ምክንያቱም አብረው ነው የሚኖሩት። የሚበላው ላይ ወይም የሚጠጣው ላይ ታደርግበታለች። ያፌት አሁን መንገዱ ሁሉ ተዘግቶበታል። ውጭ ላይ ካልሆነ በፊት ቤት ውስጥ እየመጣ የተለያዩ ነገሮችን ያደርግ ነበር። ምክንያቱም ትክክለኛ ማንነቱ ስለማይታወቅ አሁን ትክክለኛ ማንነቱ በሶስት ሰው ላይ ሊታወቅ ነው። መጀመሪያ በኤፍራታ ላይ፣ ሁለተኛ ደግሞ በፂ ላይ ታውቋል። ፂ ማንነቱን አውቃለታለች። ናታንም ደግሞ አሁን እነሱ ጋር ከተገናኘ ማንነቱን ያውቀዋል። እዛ ቤት የመምጣት እድል የለውም። ሉሊትም ደግሞ የእሷን ማንነት ስለሚያውቁ መልሰው ወይ ከቤታቸው ያስወጧታል ወይ የሆነ እርምጃ ይወስዳሉ። ስለዚህ እሱን የማግኘት እድል አይኖራትም ማለት ነው። እንግዲህ የሆነ ሰው አጥምዶ በሌላ ሰው ሊይዛቸው ይችላል እንጂ በእንደዚህ አይነት መንገድ እነ ናታን ሊያጠቃቸው አይችልም። ስለዚህ በምን አይነት መንገድ ስራውን እንደሚያስሄድ ባናቅም አሁን ትክክለኛ ማንነቱን ካወቁ በኋላ ቀጥታ እስር ቤት ያስሄዱት ይሆን? እርግጠኛ ነኝ አያሳስሩትም። ምክንያቱም ናታን ያሰራው የ forged መረጃ እሱ ራሱ ወንጀለኛ ሊያስብለው ስለሚችል ቀስ ብሎ የሆነ መንገድ በራሳቸው ወስደው ወይ እሱ ሳያውቅ በተንኮል እናት ኤፍራታን ደብቀው የሆነ ሴራ እንደሚሸርቡለት እርግጠኛ ነኝ ለያፌት። ሉሊት ደግሞ ቤት ውስጥ ገነትን ስታስፈራራት አይተናል። ልጅሽ በጣም ቆንጆ ነው አየሁት ስትላን ነበር። ገነት በጣም ተደናግጣለች። ምክንያቱም ለልጇ ብዙ ጊዜ ሰላም ስለምትፈራ እርግጠኛ ነኝ የሆነ ነገር እንዳሰብሽ አውቃለሁኝ። ምክንያቱም ልጅሽ የሚኖርበት በጣም ቆንጆና አሪፍ ቤት ነው። ስለዚህ ከዛ ቤት አንቺ እንዴት ሰራተኛ ሆንሽም ስትላን ነበር። እኔ እንዳንቺ አይደለም ጥቅም ተከትዬ የምዞረው ብላ ገነትን ምላሽ መልሳላታለች። ልጇም ስር መልሳ ብትቀርብም ማየት እኔ ያላየሽኝን የማታውቂኝ ገነት ያለሽ ብላታለች። ግን እውነት የገነትን ልጅ የሆነ ነገር ሌላ ነገር ታደርግባት ይሆን? ገነት በማታውቀው የናታን ማንነት ገብታለች አሁን። ምክንያቱም ለኤፍራታ ብሎ መስዋዕትነት እንደሚከፍል ስለማታውቅ ከቤታቸው ውስጥ እያመሰቻቸው ትገኛለች። እሱ አሁን ለጊዜው ማንም ቤት ውስጥ ስለሌለ ናታን class ገብታ ነበር። Class ውስጥ ገብታ ማንም የለም እኔ እናንተን ማውራት እንችላለን ስትለው ነበር። ምንድን ነው ብሎ በሰላም ሲያወራን ነበር። ቤዛን የቀረብካት ለንብረቷ ስትል ነው ስትለው ነበር። እሱም ትክክለኛ ማንነቱንና የሚያደርገው ማንም እንዲያውቅ ስላልፈለገ እዛ ጋር እንገላታለን ብሎ ስላስፈራሩት አልነገራት። ምንድን ነበር ያላት? አዎ ልክ ነሽ ነበር ያላት። ለገንዘቧ ብዬ ነው፣ ምክንያቱም ሁሉን ነገሬን ስላጣሁኝ ኤፍራታም ምርጫዋን ወስዳ ጥላይ ስለሄደች እኔ ደግሞ የራሴ ምርጫ ወስጃለሁኝ። ስለዚህ የተሻለ ኑሮ ይገባኛል፣ ለምን አይገባኝም ሲል ምላሹን ሰጥቶታል። ውስጡ እያረረ እሷም ከት ብላ ስቃ እረ ነው እንዴ የኔ ልጅ አሳልፈህ ሰጥተህ አንተ የደስታ ኑሮ ልትኖርም ስትል ብላው ነበር። ነገር ግን እሱ ምንድን ነበር ያላት? አንቺ ከጎኗ ተቀምጠሽ አብረሽ ከማልቀስ ውጭ ምን ያደረግሽለን ነገር አለ ሲል ነበር ምላሽ የሰጣት። እንደውም እኔ ይሻላል ማለት ነው። እሷም ከደናግጣ ጥላው ወጥታለች። ባለፈው ከናታን ጓደኛ ከነበረው እስር ቤት ናታንን ሊፈልግ መጥቶ እንዳጋጣሚ ውጭ ላይ አግኝቷታል። ታስሮ እንደነበረና አንዳንድ ታሪኮቹን አጫውቷታል። እሷም ወንድሟ ማንነቱን ባትነግረውም ወንድሟን ያደረገችውን ድርጊትም ነግረዋለች። ነገር ግን በፍቅሩ ጠብ ብላለች ይመስለኛል። ቁጥር አልተቀበለችም። ግን የሆነ መንገድ ፈልጋ መልሳ የምታገኘ ይመስለኛል። እሱ የሆነ ሰው ፈልጎ እንደመጣ ሲነግራት በቃ አንተም ወደ መንገድ ሂድ እኔ መሄድ አለብኝ ብላ ቁጥሯን ሳትሰጠው ነው የሄደችው። ግን ለናታን ነግረዋለች። ማን ነው ምንድን ነው ብሎ አልጠየቃትም። እሱ የተጠራጠረው ሰዎች ሊያግቷት ከሆነ ብሎ በመሀል ሰውነቱ ቅይር ብሎ ማንም ቁጥርሽን እንዳትሰጪ ብሎ አስጠነቀቃት። ምነው ወንድሜ ተቀየር ካለችው እሷም እርግጠኛ ነኝ ናታን ቢያውቀው ለሱ መልካም ነገር ስለሚያስብለትና ስለሚወዳት ስለሚወደው እህቱን በጣም ስለሚወዳት እህቱና ጓደኛው እንዲቀራረቡ ይፈልጋል። በዛውም መልካም ጓደኛ እና መልካም ወንድም ያገኛል ብዬ ተስፋ አደርጋለሁ ከጎኑ። በመጨረሻም ፂና ኤፍራታ አምልጠው እውነታውን ለናታን ይነግሩት ይሆን? አስተያየታችሁን አስቀምጡልኝ። ወይስ መልሰው አጋቾች ይገቡ ይሆን? ናታን ትናንትናም ዛሬም ለኤፍራታ ብዙ መስዋዕትነቶችን እየከፈለ ነው። ሙምኪን እሱን ይዘው መልሰው አግተው ያሰቃዩት ይሆን? አስተያየታችሁን አስቀምጡልኝ። በቀጣይ እስከምንገናኝ ሰላም ቆዩኝ።